ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ከምግብ ወጣ ብዬ ምግብ የማበስልባቸው፣ ጁሶች የምጠቀምባቸው ማሽኖች ከወዲሁ ከተመልካቼ ጥያቄ በመነሳት ዛሬ ምንድን ነው ጥቅማቸውን አሳያችኋለሁኝ። እንዲሁም ለምን ያህል ጊዜ ተጠቀምኩባቸው፣ ለምን ያህል ጊዜ አገለገሉኝ የሚለውን አብረን እናያለን። መግዛት ያለብንና መግዛት የሌለብንም አብረን እናያለን። እንግዲህ እኔ ካለኝ ትንሽ ተሞክሮ አንጻር ሁሉንም እያንዳንዱን አሳያችኋለሁኝ። አብራችሁኝ እስከ ቪዲዮ ፍጻሜ ድረስ እንድትቆዩ ጋብዛለሁ በአክብሮት። ዛሬ የማሳያችሁ በቤታችን የሚጠቅሙን እንዲሁም ደግሞ ለረጅም ጊዜ ለረጅም ዓመት የምንጠቀምባቸውን እቃዎች ይሆናል። እያንዳንዱን link ኡን ፈልጌ description box ላይ ታገኙታላችሁ። አሁን መጀመሪያ ላይ የቲፋል Opti Grill የ grill መስሪያዬን አሳያችኋለሁ። ይሄ grill መስሪያ ከተገዛ ከ3 ዓመት በላይ ይሆነዋል። ግን እንዳያችሁት አብሮ የሚመጣ የምንጠቀምበት manual book ኦች አሉ። እኔ እነሱን አልጥላቸውም። የራሱ guarantee ስላለው እቃው ቢበላሽ ወይ የሆነ ነገር እንኳን ቢሆን ይጠይቃሉ። ይሄንን ማለት ነው። ይሄኛውንና receipt box ኡ እንኳን ባይኖር manual ኡን ይጠይቃሉ። እና ለዛ ብዬ እኔ ምንም አልጥልም፣ keep ነው የማደርገው እንዳለ። እንዳያችሁት ይሄ አብሮ እንዴት እንደምንጠቀመው አጠቃቀሙን ነው የሚያመጣው። እንግዲህ የቲፋል Opti Grill ይሄን ይመስላል። እንዳያችሁት እንግዲህ ትንሽ ተለቅ ያለ ነው። የተለያየ አይነት የምግብ የምናበስልበት፣ steak የምንሰራበት function አለው እና በመጀመሪያ on ነው የምናደርገው። ከዛ በኋላ የተለያየ አይነት function አለው። ለምሳሌ የበርገር መስራት የምንፈልግ ከሆነ የበርገር ስጋ፣ steak፣ የዶሮ sausage እንዲሁም ደግሞ አሳ መስራት ብንፈልግ የምንፈልገውን button በመጫን መጀመሪያ እንግዲህ ማሞቅ ነው የምንጀምረው ማለት ነው። ከዛ ደግሞ እዚህ ጋር temperature ኡን control ማድረግ እንችላለን። በጣም የበሰለ የምትፈልጉ ከሆነ፣ በጣም ያልበሰለ medium የምትፈልጉ ከሆነ adjust ታደርጉታላችሁ temperature ኡን። ከዛ okay የሚለውን ስትጫኑት ለተወሰነ ደቂቃ ራሱ ያሞቃል ማለት ነው grill ኡ። ከዛ በኋላ ካሞቀ በኋላ ልክ ሲያሞቅ ድምፅ ያመጣል። ሁለቴ ድምፅ ሲያመጣ የዛን ሰዓት ያዘጋጀነውን አሳም ሆነ ስጋም ዶሮም እላዩ ላይ በማድረግ ማብሰል እንጀምራለን። እና እያንዳንዱ ምንድን ነው እየበሰለ ሲሄድ ከመጀመሪያ ጀምሮ መካከለኛ፣ medium፣ well done አበሳሰሉን color ኡን የማብራቱን color እየቀየረ ይሄዳል። እንግዲህ ያላችሁ ሰዎች ታውቁታላችሁ። ሌላው በጣም የምወደው ከዚህ grill ላይ ከተጠቀምን ከጨረስን በኋላ ትሪውን በዚህ መልኩ አውጥተን ከፈለግን በእጃችን ከፈለግን ደግሞ dishwasher ውስጥ ከተን ማጠብ እንችላለን። በጣም የምወደው part ነው። ከዚህ በፊት ነበረኝ እኔ ሌላ፣ በጣም እቸገር ነበረ ለማጽዳት መውጣት ስለማይችል። እና ሌላው drip tray ያለው ምናልባት በምናበስል ሰዓት any የሚፈስ ዘይትም ሊሆን ይችላል፣ ቅባትም ወዝም ሊኖረው ይችላል። እሱን የሚቀበልልን ትሪ ያለው ይሄንን ይመስላል። በጣም ነው የምወደው። Recommend አደርጋችኋለሁኝ። እኔ የገዛሁት PC World፣ Currys PC World የሚባል ታውቁታላችሁ እዚህ ያላችሁ። ሌላው review 5 star ነው ያለው። በጣም ቆንጆ እቃ ነው። Recommend አደርጋችኋለሁኝ። Link ኡን description box ላይ አስቀምጥላችኋለሁ። አማዞን ላይም ታገኙታላችሁ። አሁን ወደ ሁለተኛው እቃ ስገባ የሁለተኛው እቃ ምንድን ነው? የ waffle መስሪያ ነው። ለቁርስ ሰዓት የምጠቀምበት፣ ለልጆቼ በጣም ነው የሚወዱት። በዚህ አጋጣሚ የምሰራበት የ waffle machine ነው። የገዛሁት ከአማዞን ነው።
እኔ ይሄንን እንድትገዙት recommend አላረጋችሁም። ምክንያቱም safe አይደለም። ለምን ብትሉ የማብራቱ አረንጓዴና ቀይ ማብራት አለው። እላዩ ላይ ደግሞ cover የሚያደርግ አምፖል የሚመስል ነገር አለው እና እሱ በማስቀምጠው ሰዓት ማንም ሳይነካው ነው ወልቆ የጠፋውና ማብራቱን ልብ ብላችሁ አይታችሁት ከሆነ cover የለውም፣ safe አይደለም። ሌላው ቆንጆ waffle መስራት እንችላለን። ያው ፍጥነት የለውም፣ ቶሎ አያፈጥንም፣ ግን ቆንጆ waffle ይሰራልናል። ላሳያችሁ ብዬ ነው። ትልቁ ነገር፣ ዋናው ነገር safety ነው አይደል? ልጆች ሊነኩ ይችላሉ። እንደገና ደግሞ እኔም ተሳስቼ ሳላስበው እጄ ወደዛ ሊሄድ ይችላል እና በጣም አደጋ ነው። እኔ recommend አላረግም። ምናልባት ያላችሁ ሰዎች ካላችሁ አላቅም፣ ከወደዳችሁት comment ላይ አሳውቁኝ። ወደ ሶስተኛው ደግሞ ሲሄድ ይሄ kettle የውሃ ማንቆርቆሪያ በአማርኛው እንደሚባለው ነው እና የልጄ እድሜ እኩያ ነው። የትንሹ ልጄ እድሜ እኩያ ነው። Almost 5 አመት ሆኖታል ከኔ ጋር። በጣም ነው የምወደው። እስካሁን ድረስ ምንም አይነት ችግር አላየሁበትም። እንዲሁም ደግሞ ለማጽዳትም በጣም ቀላል ነው። የሚይዘው 6 ኩባያ ነው። ያው ትልቅ ነው በጣም። በብዛት የምንፈልግ ከሆነ ደግመን ደጋግመን ማፍላት ይጠበቅብናል። ግን 6 ኩባያ በቂ ነው ብዬ ነው የማስበው እኔ። ሌላው ክዳኑ soft touch ነው። ልክ በምንነካው ሰዓት ይዘጋል። የመካከሏን በምንነካ ሰዓት ደግሞ ይከፈታል። በጣም ቀላል ነው ለመጠቀምም። ትልቁ part ከምወደው ነገር ከዚህ kettle ላይ ምንድን ነው ብትሉኝ፣ ከ70 ዲግሪ ሴንቲግሬድ ጀምሮ እስከ 100 ዲግሪ ሴንቲግሬድ ድረስ ነው ያለው። ይሄ ውሃውን አሁን ለምሳሌ የፈላ ውሃ የማንፈልግ ከሆነ minus አድርገን ቀንሰነው 70 ላይ፣ 80 ላይ፣ 90 ላይ አድርገን ማፍላት እንችላለን። Control ማድረግ እንችላለን temperature ኡን። እንዲሁም ደግሞ ውሃው ከፈላ በኋላ ቆይተን ለመጠቀም እላዩ ላይ keep warm የሚል አለው። እሱን በመጫን በማንኛውም በምንፈልገው ሰዓት መጠቀም እንችላለን። የገዛሁት ከአርጎስ ነው። Link ኡን ፈልጌ አስቀምጥላችኋለሁ። አሁን ደግሞ ወደ አራተኛ ወደ Veggie Bullet ነው ማሸጋግራችሁ። ይሄ ወፍጮ ከአትክልት ወፍጮ ምንም አይተናነስም። አይታችሁት ይሆናል። ብዙዎቻችሁ link ኡን አስቀምጭልን ብላችሁ ጠይቃችሁኛል። ይሄ ማሽን የተለያየ አይነት ቅርጽ በተለያየ መንገድ አድርገን አትክልቶችን ማዘጋጀት እንደምንችል ነው። እዚህ ጋር ያው አለኝ፣ የከፈትኩት አለኝ። ይሄ እንደ ስጦታ ነው የሚመጣው። ይሄንን ስትገዙ አብሮ ያኛው free ይመጣል ማለት ነው። እና እንዲሁም ደግሞ Veggie Bullet cook book handbook አብሮ ነው የሚመጣው። እኔ ተጠቅሜው አላውቅም እውነቱን ለመናገር። ሌላው በጣም ለአጠቃቀም ቀላል ነው። እንዲሁም ደግሞ ለማጽዳትም በጣም ቀላል የሆነ ማሽን ነው። እኔ ከገዛሁት ቆይቻለሁ። በትንሹ ልጅ እድሜ ነው የማስታውሰው። ቆይቷል። እሱ እንደተወለደ አካባቢ ነው የገዛሁት። 5 ዓመት ሊሞላው ነው። ግን አንዴ ተሰብሮብኝ ቀይረውልኛል። ይሄ መክፈቻና መዝጊያው ተሰበረና እሱን አስቀይሬያለሁኝ። ከዛ በተረፈ ግን እስካሁን ድረስ ሳይበላሽ እየሰራ ነው። እንዳያችሁት ከላይ ክዳኑን ለማውጣት በጣም ቀላል ነው። ይሄ ማሽን የሚመጣው ሁለት ነው። አንዱ የአትክልት noodle የምንሰራበት ነው። አሳያችኋለሁ እንዴት እንደሚሰራ። ይሄ ሁለተኛው ደግሞ በብዛት ስጠቀምበት አይታችሁታል። የአበባ ጎመን መፍጨት፣ rice ለመስራት የምትፈልጉ ከሆነ የአበባ ጎመን rice ልክ እንደ rice ትንንሽ አድርጎ ይፈጫል። እንዲሁም ሽንኩርት ይፈጭበታል። ከዚህ በፊት ሰርቼበታለሁ። ካሮት ይፈቀፍቃል። በጎን መቁረጥ ከፈለጋችሁ ደግሞ ክብ ክብ ይቆርጣል ማለት ነው። ሁለት ነው የሚመጣው። ሌላው ይሄ መጀመሪያ ያሳየኋችሁ ቢላው አብሮት ይመጣል፣ ለብቻ ይመጣል። እንዲሁም ደግሞ ከማሽኑ ጋርም አንድ ላይ ይልኩላችኋል። እንግዲህ የአትክልት noodle በቀላል መንገድ ፓስታ፣ መኮሮኒ መብላት ለማትፈልጉ፣ ኪሎ መቀነስ ለምትፈልጉ ይኸው በዚህ መልኩ የ vegetable noodle ሰርታችሁ በቀላል መንገድ መጠቀም ትችላላችሁ። ሌላው ደግሞ በአንድ ማሽን ለሰላጣ የምንፈልግ ከሆነ፣ even ለማብሰል ራሱ የምንፈልግ ከሆነ፣ ይሄ ቅድም አለኝ ያልኳችሁ ቢላ አብሮት የሚመጣ ነው እና የተለያየ አይነት ቅርጽ መስራት እንችላለን። ለማብሰል ብንፈልግ፣ ሰላጣ ለመስራት ብንፈልግ፣ እንዲሁም ደግሞ መጠቅለል በ cucumber ወይ በተለያየ ነገር የሚጠቀለል አለ አይደል? በዚህ መልኩ ፈጭተን ወይ እንትን ብለን መጠቀም እንችላለን። አሁን ወደ አምስተኛው እቃ ይዣችሁ ስገባ የጁስ መጭመቂያ ነው። የጁስ መጭመቂያ አይታችሁት ከሆነ አላቅም፣ ከዚህ በፊት ጁስ ጨምቄበታለሁኝ። በጣም ፈጣን ነው ከምነግራችሁ በላይ። የወደድኩትም እኔ ፍጥነቱን ነው። ጊዜ አንፈጅም። በፈለግንበት ሰዓት celery መፍጨት ብንፈልግ፣ ማንኛውም pineapple፣ apple፣ any ማንኛውም fruit ለመፍጨት በጣም ቀላል ነው። ትንሽ ምንድነው ተለቅ ያለ ነው። Store ለማድረግ ትንሽ ቦታ ይፈልጋል። እሱ ብቻ ነው እንትኑ እንጂ ከዛ በተረፈ በጣም ፈጣን ነው። እና apple ስጨምቅ፣ apple celery ዎች ስጨምቅ soft የሚል አለ፣ strong የሚል አለ። ከዛ በኋላ on and off ነው ያለው። ሁለት ሶስት እንትን ያለው high ላይ አርጌ ነው የምፈጨው እና በሰከንድ ውስጥ ነው እንደዚህ አይነት ቆንጆ ጁስ የሚሰጠን። በጣም ነው የወደድኩት ይሄንን እቃ። የገዛሁት ያው እንደነገርኳችሁ ከጆን ሉዊስ ነው። የመግዛት ሀሳብ ካላችሁ ይሄን ማሽን ብትገዙት በጣም recommend አደርጋችኋለሁ። ግን ምንድነው ጩኸታም ነው፣ ይጮሃል ማለት ያው በደቂቃ ውስጥ ነው ፈጭቶ የሚሰጠን። ግን በዛ ሰዓት ውስጥ ያለው ጩኸት ጩኸት አይደለም፣ ትንሽ noisy ነው፣ ድምፅ አለው እና ግን በጣም ፈጣን ነው። እኔ ወድጀዋለሁ። ሁል ጊዜም እንደምናገረው አንድ እቃ ለመግዛት ስናስብ review ን check እናድርግ፣ ሰዎች የሰጡትን comment ገብተን check እናድርግ ነው የምለው። እኔ ሁልጊዜም check አድርጌ አይቼ top 10 የሚለውን search አድርጌ ነው የምገዛው እና እንደዛ አድርገን ልምድ ብናደርግ በጣም አሪፍ ነው የሚሆነው። ምክንያቱም የማይሆን እቃ ገዝተን ወዲያውኑ እንዳይበላሽብን እና እንዳንጥለው፣ ገንዘባችንንም waste እንዳናደርግ እላለሁ። ምክንያቱም እኔ በጣም ብዙ ጊዜ እንደዛ ሆኛለሁኝ። አይ በቃ ለትንሽ ጊዜ ልጠቀምበትና ሌላ ገዛለሁ እልና ግን ትክክል አይደለም። እሱን አሁን ሳስበው ትክክል አይደለም። ቆይተንም ቢሆን አንድ እቃ ገዝተን ከዛ በኋላ ለረጅም ዓመት ለረጅም ጊዜ ብንጠቀምበት ተመራጭ ነው እላለሁ። እናንተስ ምን ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ሌላኛው ደግሞ ምግብ pressure cooker በቀላል መንገድ በፍጥነት የምናበስልበት የ Ninja Foodi pressure cooker ነው ማሳያችሁ። ይሄኛው ሴራሚክ ነው። ማብሰያው ራሱ ድስቱ ራሱ ሴራሚክ ነው። በጣም quality የሆነ፣ ያላችሁ ሰዎች ታውቁታላችሁ። በጣም quality የሆነ፣ ብትገዙ ምንም የማይቆጭ እቃ ነው። ምክንያቱም በውስጡ የተለያየ ነገሮችን ይዟል። ለምሳሌ hair crisps አለው፣ grill አለው፣ baking roast አለው፣ እንዲሁም ደግሞ dehydration አለው። ቋንጣ መስራት ብንፈልግ ቋንጣ መስራት እንችላለን። እንዲሁም ደግሞ roast የሆነ ዶሮ ለመስራት ብንፈልግ እንደ አሮስቶ አሮስቶ መስራት እንችላለን። እንደገና ምንድነው pressure cooker አለው፣ steam አለው፣ slow cooker አለው ደግሞ እንዲሁም ደግሞ sauté አለው። ከፍተን ልክ እንደ normal ጋዝ ላይ እንደምናበስለው የምናበስልበት። ሌላው የተለያየ function አለው። Time ኣችንን ሰዓቱን የምናስተካክልበት። Even የወደድኩት ከዚህ ድስት ላይ እኔ ነበረኝ ከዚህ በፊት፣ የወደድኩት ውሃ ከሌለው ውሃ የለውም ብሎ screen ላይ ይጽፋል። በጣም በጣም ነው የወደድኩት ከምነግራችሁ በላይ እና ውሃ የለውም። የፈለገ pressure cooker አድርጋችሁ ብታበስሉት ውሃ ከሌለው ማብሰል አይጀምርም። ውሃ የለውም ይላል። ከዛ በኋላ ክዳኑን ራሱ አይዘጋውም።
እና ይሄ ደግሞ ለእኛ በጣም safe የሆነ ድስት ነው ብዬ ነው የማስበው። ሌላው የዚህ ድስት የሚመጣው አብሮት ሁለት፣ አንድ ክዳን የ roast የምንሰራበት ራሱ እዛው ራሱ ላይ የተገጠመ ነው። ሁለተኛው ክዳን ደግሞ እንደዚህ ከፍተን pressure cooker የምናበስልበት ክዳን ነው ማለት ነው። እና ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ምናልባት ብዙዎቻችሁ ሊኖራችሁ ይችላል፣ አላቅም። ከሌላችሁ ግን highly recommend ማድረጋችሁ ይሄንን ነው። ሌላው እዚህ ጋር ውሃ በምናበስልበት ሰዓት የሚተን ውሃ፣ steam የሚያደርግ ውሃ ካለ ቀጥታ ወደዚህ ነው የሚመጣው እና በጣም የወደድኩት እቃ ነው። ሁሌም እንደምለው በየቤታችሁ ቢኖራችሁ በጣም ደስ ይለኛል። አሁን ደግሞ ባለፈው፣ I think የገዛሁት ባለፈው ሳምንት ነው። ፈጭተሽ አሳየን የሚል ጥያቄ መጥቷል። ከዚህ በፊት ስልጆ ሰርቼ በዚህ ማሽን የፈጨሁት ብዬ ነበረ። ይሄ ማሽን በጣም ፈጣን ነው። Especially ምንድነው የአበሻ store በአካባቢያችን ከሌለ፣ አሁን እኔ የአበሻ store የለም በአካባቢ፣ እውነቴን ለመናገር አበሻ store ለመሄድ ግዴታ ለንደን መሄድ አለብኝ። ስለዚህ ይሄ ነገር ካለን ግን የፈለግነውን ነገር በርበሬ፣ ሽሮ፣ ሚጥሚጣ የምንፈልገውን ነገር አዘጋጅተን መጠቀም እንችላለን። ይሄ ስንፈጨው ዝቅ ከፍ እያደረግን መፍጨት እንችላለን፣ ወደ ፈለግንበት ቦታ እየወሰድን። እንዲሁም ደግሞ አንድ ቦታ ብቻ settle አድርጎ እንዲፈጭ ከፈለግን እዛ ጋር setup አለው። እሱን ቀዩን በማሽከርከር ቀጥ ብሎ እንዲቆምና እንዲፈጭ ማድረግ እንችላለን። አሁን እንግዲህ ዛሬ ገብስ ፈጭቼ አሳያችኋለሁ። ለአመት ባሌ የምሰራው ጠላ የምሰራበት ገብስ ነው። እሱን ሸርከት አድርጌ ነው የምፈጨው። በጣም አላደቀውም። 1 ኪሎ ነው የሚይዘው። Link ኡን አስቀምጥላችኋለሁ ከ description box ላይ። ከዛ ከጎንና ከጎን እንዳያችሁት እንትን አለው። ይሄንን ትንሽ ላላ አድርገን እዛ ውስጥ ነው የምንከተው። ይሄ ጥንቃቄ ምንድነው የሚፈልገው? በደንብ መዘጋት ይፈልጋል። ምክንያቱም ማሽኑ በጣም ኃይለኛ ነው፣ ሲፈጭ በጣም ኃይለኛ ነው ከምነግራችሁ በላይ። ስለዚህ ቅድሚያ safety ነው አይደል? ለሱ ከስር መጀመሪያ adjust አደርገዋለሁኝ ቀጥ ብሎ እንዲቆምልኝ። ከዛ ብሎኑን እዘጋዋለሁኝ። ይሄ ከላይ ያለው ራሱ ይዘጋልናል። መጥበቁን በደንብ መዝጋቱን እርግጠኛ እንሆናለን። እዚህ ጋር የምንፈልገውን ደቂቃ setup እናደርገዋለን። በጣም ኃይለኛ ነው እንደነገርኳችሁ፣ አይታችሁታል እንዴት እንደሚያሽከረክረው እጄን ራሱ። እኔ የፈጨሁት ለ1 ደቂቃ አይሞላም። ይሄንን ወደ 40 ሰከንድ 50 ሰከንድ የሚሆን ነው የፈጨሁት። ግን ታዩታላችሁ ራሱ ልክ ስትከፍቱት እያጠነጠነ እያጠነጠነ ይዘጋል በራሱ። ይኸው ሙሉ ለሙሉ መፈጨቱን ደግሞ እርግጠኛ እንድንሆን እንደዚህ ወደ ታች፣ ወደ ላይ፣ ወደ ግራ፣ ወደ ቀኝ ከፍ ዝቅ በማድረግ በዚህ መልኩ መፍጨት እንችላለን። በጣም ቀላል ነው ለአጠቃቀም። ግን ይህን ማሽን ስትጠቀሙ ልጆች አጠገባችሁ ባይኖሩ ተመራጭ ነው እላለሁ። ምክንያቱም በጣም speed ኡ high ነው። እንደገና ደግሞ አይታወቅም፣ ልጆች ሊነኩ ይችላሉና። አሁን ስለሚበቃው እንዴት እንደፈጨው ደግሞ አሳያችኋለሁኝ። ይኸው እንደነገርኳችሁ 50 ሰከንድ አልሞላውም እንደዚህ ሲፈጭ። በጣም ኃይለኛ የሆነ ማሽን ነው። ቢኖራችሁ ደስ ይለኛል ነው እንግዲህ የምለው። ሸርከት አድርጌ ነው የፈጨሁት ለጠላ፣ ለገብስ፣ ለእንኩሮ እንዲሆንልኝ። እንዲሁም ደግሞ ለአጸዳድ ለማጽዳትም በጣም ቀላል ነው። አብሮት ብሩሽ ይመጣል። እንዲሁም ደግሞ fuel መቀየሪያ fuel፣ ሁለት fuel ይመጣል። ሌላው ቢላ፣ ልክ እንደነዚህ መቀየሪያ ቢላ ይመጣል ማለት ነው። አብሮት ተቀያሪ ነው እነዚህ እንዳለ የሚመጡት።
Link ኡን ከ description box ስር አስቀምጥላችኋለሁኝ። ይሄንን ይመስላል እንግዲህ የመጨረሻውን ቪዲዮ ማሳያችሁ ዛሬ። ሁል ጊዜም የምጠቀመው የማይሰለቸኝ ኒንጃ የጁስ መፍጫ፣ የሊጥ ማቡኪያ ያለው፣ የ smoothie መስሪያ ያለው፣ በጣም የምወደው አብሮኝ ለ8 አመት ቆይቷል። እስካሁን ድረስ አልተበላሸም። ይህን ማሽን የሚያውቁት ያው ያውቁታል፣ በቅርብ ጓደኞቼም ቤተሰቦቼም ያውቁታል። እንዲሁም ደግሞ YouTube ከጀመርኩኝ በኋላ በብዛት እጠቀመዋለሁ። ለሽንኩርትም፣ ለጁስም፣ ሊጥ ለማብካትም፣ እንደዚህ ዶናት ለመስራት፣ ቀላል አምባሻ ለመስራት በቀላል መንገድ የሚያቦካ በጣም የምወደው ማሽን ነው። እውነቱን ለመናገር አብሮት የሚመጣው እንደዚህ የ smoothie መፍጫ 650 ሚሊ ሊትር የሚይዝ፣ ከግማሽ ኪሎ በላይ፣ ከግማሽ ሊትር በላይ የሚይዝ አንድ እንትን ይመጣል፣ cup ይመጣል። ሌላው ደግሞ አነስ ያለው ይሄ cup ነው የሚመጣው፣ 500 ሚሊ ሊትር የሚይዘው ነው። ያው እኔ የምጠቀመው በፊት አንዳንድ ስቸኩል ተልባ እንዲሁም ደግሞ የሻይ ቅመሞች አንዳንድ ነገሮች እፈጭበታለሁኝ እንጂ ያው ለ smoothie የምጠቀመው ትልቁን ነው፣ ለቤተሰብ ስለሆነ ማለት ነው። እና እላዩ ላይ እንደምታዩት የተለያየ ፕሮግራም አለው። 1500 ዋት ነው። Frozen drink አለው፣ food puree፣ የተለያየ ፕሮግራም አለ። ይሄንን መርጣችሁ መጠቀም ትችላላችሁ። ለዛሬ እንግዲህ ያዘጋጀውላችሁ ይጠቅማችኋል፣ እኔንም የጠቀሙኝ ናቸው፣ ይጠቅሟችኋል፣ ቢኖራችሁ አትከስሩበትም ብዬ የማስባቸውን የ kitchen ኤን እቃ አሳይቻችኋለሁኝ። Link ኡን comment ስር የ description box ውስጥ ታገኙታላችሁ። ከወደዳችሁት like ማድረጋችሁን አትርሱ። ዳግም ስለጠየቅሽኝ ወይ ስለጠየከኝ እጅግ በጣም አመሰግናለሁ። በትንሹም ቢሆን ይሄ ቪዲዮ ያግዛችኋል ብዬ ተስፋ አደርጋለሁ። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ መልካም የስራ ጊዜ፣ መልካም ቀን።